በረታው እግሬ ይኸው ቆመ፣ ነፍሴ ይኸው አምላኩን አየ። አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር። አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር።
ሰላም የተወደዳችሁ የማርሲል ቴሌቪዥን ተመልካቾች፣ 2016 መልካም ወጣት ወደ ብርታት ስልጠና ላይ እንገኛለን። ዛሬ ከእውቁ የኢትዮጵያ ብሔራዊ ቡድን ኳስ ተጫዋች ከበረከት አዲሱ ጋር ነው የምንገኘው። በአንደኛ ዙር የመልካም ወጣት ስልጠና ላይ ተሳታፊ ነበረ። በረከት፣ እንዴት አገኘው ስልጠናውን?
የክርስትናን መለወጥን በትክክል ያየሁበት ስልጠና ነበረ።
በጣም መልካም ጊዜ እንዳሳለፍክ እርግጠኛ ነኝ።
በጣም እጅግ የተባረከ ጊዜ ነበር።
እሺ፣ በአጠቃላይ በህይወት ውስጥ መውጣት መውረድ፣ ከፍታ ዝቅታ ያለ ጉዳይ ነው። እኛ ሁላችንም በተለያዩ የህይወት መንገዶች ላይ እንፈተናለን። አሁን በረከት ካለበት ሁኔታ አንጻር የኳስ ቤተሰብ፣ የኢትዮጵያ ሕዝብ በብዙ መልኩ ፍቅሩን፣ አድናቆቱን፣ ለአንተ ያለውን ክብር እየገለጸ ነው ያለው እና አሁን ካለህበት ሁኔታ አንጻር ደግሞ አልመሸም፣ ገና ጠዋት ነው። እንደገና መነሳት፣ በሌላ የስኬት መንገድ ደግሞ ራስህን ማዘጋጀት ይቻላል እና አልመሸም፣ ገና ጠዋት ነው ብዬ ነው ማምነው። አሁን ካለህበት ሁኔታ ላይ ተነስተህ እንደገና እንደ አዲስ ነገሮችን ማስተካከል ይቻላል። አንተ ምን ያህል ለዛ ዝግጁ ነህ?
ያን ያበላሸሁትን ታሪክን ከክርስቶስ ጋር ሙሉ ለሙሉ እንደምወጣው ተስፋ አለኝ፣ እርግጠኛ ነኝ።
አሁን ምንም የምትሰራው ስራ እንደሌለ ነግረህ ነበረ። ምንም የወር ገቢ የለህም?
ምንም አይነት።
ከማን ጋር ነው የምትኖረው?
ከእናቴ ጋር ነው የምኖረው።
ከእናት ጋር ነው የምትኖረው። ምንም የገቢ ምንጭ ምናምን የለም?
ምንም አይነት።
እናት ምንድን ነው የገቢ ምንጫቸው፣ ስራቸው?
የእናቴ የገቢ ምንጯ የተወሰነ የቤት ኪራዮች ግቢ ውስጥ ሰርታ የቤት ኪራይ በዛ ነው የምታስተዳድረን።
የንግድ ባንክ account አለ?
የንግድ ባንክ account
በራስህ ስም?
የለም፣ ጠፍቶብኛል።
ጠፍቶብሃል።
አዎ።
አዲስ የንግድ ባንክ account እንዲያወጣ እናደርጋለን፣ በራሱ ስም ማለት ነው። የበረከትን ማገዝ መርዳት የምትፈልጉ የኳስ ቤተሰቦች፣ የቀድሞ ወዳጆቹ፣ አድናቂዎቹ የሆናችሁ በረከትን አይዞ አለን አብረን እንድትሉ ትፈልጋለሁኝ። ይሄ ትልቅ የሀገር ባለውለታ ነው። በኢትዮጵያ የእግር ኳስ ታሪክ ውስጥ ዛሬ እሱ ያለበት ሁኔታ ምንም ሊሆን ይችላል። ትላንት የሰራው ስራ ግን ሊፋቅ አይችልም። ትላንት የሰራው ስራ ሊካድ የማይችል ስራ ነው እና ሰው ደግሞ ሆኖ የማይፈተን፣ በመውደቅ በመነሳት ውስጥ የማያልፍ ሰው የለም። ከኔ ጋር ወደ ሐዋሳ አንዳንድ ቦታዎች ላይ ይዤው እሄዳለሁ። የምንችለውን ነገር እናደርጋለን። ምግብ እንበላለን፣ shopping እናደርጋለን፣ አንዳንድ ነገሮች እንገዛለን። ከዛ ፏፈሽ ብለን ነው የምንመለሰው።
እሺ ዮኒ።
ደስተኛ ነህ አይደለ?
በጣም ደስተኛ።
እንዴት ነበር የጠበቅከው ስልጠናውን? አንተ ስታስብ የነበረው እዚህ ያገኘኸው ምን ይመስላል?
እውነት ስልጠናውን ሳስብ ከዚህ በፊትም ቤት ቴሌቪዥን እመለከታለሁ በተወሰነ መልኩ። ከአንደበት የእግዚአብሔር ቃላቶች ተመርጠው የሚፈሱ ናቸው። እውነት አጠገቤ ስላለ አይደለም፣ ሁሌም ማውራው ነውና እጅግ ደስተኛና ብርሃን የሆነ ትምህርት ነው ያየሁት።
ያየኸው ተጠቅመሃል።
በጣም።
ከዚህ በኋላ ወደ ሱስ አትመለስም?
በፍጹም።
እኔና የተወሰኑ የስፖርት ቤተሰቦች ደግሞ፣ እኔ እንኳን ለብሔራዊ ቡድን ተስፋ የተጣለብኝ ተጫዋች ነበርኩ። እንዳንተ እድሉን አላገኘውም እንጂ ግን በቃ አብረን ሆነን የምንችለውን ሀገር ውስጥም ከሀገር ውጭም ያላችሁ በንግድ ባንክ account ላይ አሁን አዲስ እንደምንከፍት ተነጋግረናል። Screen ኑ ላይ ታገኛላችሁ። በዛ account ገቢ በማድረግ በረከትን የተወሰነ የገቢ ምንጭ እንዲኖረው፣ አሁን ደግሞ ካለበት ሁኔታ አገግሞ በደንብ ወደ ቀድሞ አቋሙ እንዲመለስ፣ ሌሎች ወጣቶችንም ኳስ በማሰልጠን በልዩ ልዩ መንገድ መስራት ይችላል እና ሙሉ ጤነኛ ነው። አሁን ማስወገድ ያለበት አላስፈላጊ የሆኑ ልማዶቹ ብቻ ነው። ስለዚህ መጽሐፍ ቅዱስ እንደሚናገር ዛፍ እንኳን ቢቆረጥ፣ ስሩ እንኳን ባፈር ውስጥ ቢሞት፣ ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ አለው ይላል ነው የእግዚአብሔር ቃል። እና ተስፋ የሌለው ሰው በምድር ላይ የለም። ሊበላሽ ይችላል፣ ሊወድቅ ይችላል። ነገሮች ከጠበቅነው ነገር ውጪ ሊሆኑ ይችላሉ እና እንደዚህ አይነት ሁኔታ ውስጥ የሚያልፉ ሰዎች ሊኖሩ ይችላሉ። የኛ ጸሎት፣ አብሮነት፣ ድጋፍ አብሯቸው ካለ ደግሞ ከእግዚአብሔር ምሕረትና ቸርነት ጋር ወንድሞቻችን ከወደቁበት የማይነሱበት፣ ከሳቱበት የማይመለሱበት ምንም ምክንያት የለም እና ምን ምን እንድንገዛ ትፈልጋለህ? እስቲ አሁን ምን ብገዛልህ ደስ ይላል?
ደስ ይለኛል። ልብስ፣ ጫማ።
እሺ፣ ልብስ ጫማ እንገዛለን። አሪፍ አሪፉ ነው የምንገዛው።
አ አሪፍ አሪፉን ነው የምንገዛው።
እሺ።
እሺ፣ እወድሃለሁ።
እኔም
ምን አለ ሰው የደወለልህ የለም?
በጣም።
ምስክርነትን ቪዲዮን አይቶ?
በጣም እስካሁን ድረስ አንተ ጋር ነበርኩኝና እስካሁን ደቂቃዎች ድረስ እዚህ ቦታ እስከምደርስ በጣም ብዙ ስልኮች ነበሩ።
እየተደወለልህ ነበር?
እየተደወለ ነበር። መቆርቆር በድሮስ ባለሁበት እንኳን እንደዛ አልተደወለልኝም።
አልተደወለም።
አልተደወለም።
አዎ፣ አይ ደስ ይላል። ብዙ ተጫዋቾች እኮ ከአርባ ምንጭ ወጥተዋል አይደል?
በጣም።
በጣም ጎበዝ ጎበዝ ተጫዋቾች።
በጣም ጎበዝ ጎበዝ ተጫዋቾች።
እነሱ ሲመጡ አግኝተው ያውቃሉ እዛ?
በዚህ ካቆምኩኝ በኋላ የተወሰኑ ልጆች ነው የሚያገኙኝ አሉ፣ እና አንተነህ ተስፋዬ እና ማኑኤል ጎበና አሉ። የተወሰኑ ልጆች ያገኙኛል።
ደውለህ እንዲረዳ የጠየቅከው ሰው ነበር?
አሉ፣ ብዙ ጠይቄያለሁ።
ምን ነበር ምላሻቸው?
ብዙም
ፈቃደኛ አይደሉም።
አዎ፣ ለውጥ ማመጣ አይመስላቸውም መሰለኝ። ለዛ ነው።
አይ መልካም፣ እንግዲህ እግዚአብሔር አዋቂ ነው።
ከዚህ በኋላ
ከዚህ በኋላ መጽሐፍ ቅዱስ እየተማርክ፣ እየጸለይክ፣ ከእግዚአብሔር ጋር ያለህን ህብረት በደንብ አስጠብቀህ አሁን ካለው ነገር ደግሞ በጣም በአጭር ጊዜ ውስጥ ትወጣለህ። አንተ አይደለም፣ በጣም ብዙ ልጆች ወጥተዋል። እኔ ዛሬ ለሀገር ላበረከትከው ውለታ፣ ለብሔራዊ ቡድናችን ላደረግከው መልካም ነገር ማስታወሻ እንዲሆን የተወሰኑ ስጦታዎችን እናደርጋለን። አይዞ በርታ፣ እግዚአብሔር አምላክ ድል ይሰጥሃል፣ ይከናወንልሃል። ለስፖርት ቤተሰብ ለሚያውቁ ሰዎች ማስተላለፍ የምትፈልገው መልእክት አለ?
ዛሬ እድሜም ትንሽ ቢሄድም ለመጫወት አለው ባይሆንም ስልጠናውን ኮርስ ወስድና የስፖርት ቤተሰቡን ምክስበትን በልጆቻቸው ታሪክ አሳያለሁ። በአሰልጣኝነት ኮርስ ወስጄ በአጭር ጊዜ ውስጥ በደንብ እኔ ያለኝ የብሔራዊ ቡድን ደረጃ፣ የክለብ ደረጃ ያለኝ ለ license ኡ በጣም ቅርብ ነው።
መውሰድ ትችላለህ። በአሰልጣኝነት ኮርስ። ቅርብ ነው።
ለመውሰድ እና ከኢንስትራክተር አብርሃም ጋር ተነጋግረናል። በዚህ ከ15 ቀን ኢንስትራክተር አብርሃም መብራቱ በጣም ፈቃደኛና ደስተኛ ነው።
ምን አለ ኢንስትራክተር? ደስተኛ ነው።
አባቴም ነው፣ አሰልጣኝም፣ ብሔራዊ ቡድንም ስንበላ ከጋሽ ሰውነት ቀጥሎ ምክትሉ እሱ ነበር። ከታዳጊ እስከ ዋናው ቡድን ያሰለጠነኝ ኢንስትራክተር አብርሃም ነው፣ ጋሽ ሰውነት ጋር ነው። ለዛ እሱ ፈቃደኛ ነው። ሁሉም በሱ ውስጥ ነው የሚያልፈው። የአሰልጣኝነት ትልቁ ኮርስ ኢትዮጵያ ላይ ያለው እና ፈቃደኛ ነው። ከ15 ቀን በፊት አውርቼዋለሁ።
አይ መልካም፣ በቃ እንደዛ ከሆነ ደግሞ እኔና የተወሰኑ እንደዚሁም በሀገር ውስጥና በውጭ ሀገር ያሉ የስፖርት ቤተሰብ የምንችለውን ሁሉ እናደርጋለን።
በረታው እግሬ ይኸው ቆመ፣ ነፍሴ
ተመልካቾቻችን፣ እኔና በረከት አዲሱ እንግዲህ አሁን ልንዘንጥ ነው።
አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር፣ አለፍኩኝ ብዙ መከራ ጌታ ሆኖ ከኔ
ሐዋሳ መስፍን ቡቲክ ነው የምንገኘው። አሁን መስፍን ቡቲክ በጣም ምርጥ ምርጥ እቃዎችን በማምጣት ከቱርክ ከተለያዩ ቦታዎች በጣም የሚታወቅ ወዳጃችን ነው። መስፍን እንዴት ነህ? ደህና ነህ? በረከት አዲሱ ይባላል። የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች የነበረ፣ አዎ፣ አይተዋል። አሁን እሱን ለማዘነጥ ነው የመጣ ነው እና የሚፈልገውን እዚህ የሚመቸውን እንገዛለን። የስፖርት ጫማዎች እንገዛለን፣ ሸሚዞች እንገዛለን፣ የተለያዩ ነገሮች እንገዛለን። ምርጥ ደስ ያለ ነው።
አለፍኩኝ
አንተ ደስ ያለን እስከምትችለው ድረስ።
ጌታ ሆኖ ከኔ ጋር፣ አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር፣ በረታው እግሬ ይኸው ቆመ፣ ነፍሴ ይኸው አምላኩን አየ። አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር፣ አለፍኩኝ ብዙ።
ስንት ቁጥር ነው የጫማ ቁጥር?
42።
42 ቁጥር።
አዎ።
ጋር በረታው እግሬ ይኸው ቆመ፣ ነፍሴ ይኸው አምላኩን አየ። አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር፣ በረታው እግሬ ይኸው ቆመ፣ ነፍሴ ይኸው አምላኩን አየ። አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር።
አንደኛ ሆኗል።
አንደኛ።
ናወጥ ቢያይ እንኳን ብዙ ፈተና ተራምዶ ጥሎ ያልፈዋል አምላኬ በእኔ ነውና። አለና የጸና እምነት ዘመናት ውስጥ የኖረ፣ በብርሃን ደምቆ ሞገሱ በቤቴ ሆኖ ይከበረ። አለኝ አለኝ እኔ ያለኝ ጌታ የሚያሸንፍ ሁሉን ሚረታ። አለኝ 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 እረኛ ሚጠብቀኝ ከቶ ማይተኛ። አለኝ አለኝ እኔ ያለኝ ጌታ የሚያሸንፍ ሁሉን
እግር ኳስ ተጫዋች አይደለ?
አለኝ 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 እረኛ ሚጠብቀኝ ከቶ ማይተኛ።
30
በረታ ቆመ ነፍሴ ይኸው አምላኩን አየ።
37,500። እናመሰግናለን።
አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር በረታ።
የእግር ኳስ ተጫዋች እያለ የነበረው አቋም አልመጣም።
ነፍሴ ይኸው አምላኩን አየ።
ትክክለኛ።
አለፍኩኝ ብዙ መከራ ጌታ ሆኖ ከኔ ጋር አለ።
ወደ መልካም ወጣት ግቢ እንሄዳለን። ትንሽ ደቂቃ ቆይተን ደግሞ ምሳችንን እንበላለን። የተወሰነ እንደው ፍቅሬን ለመግለጽ እና ደግሞ እንድትበረታታ፣ encourage በደንብ እንድጠነክር ለማድረግ ነው። አሁን ከዚህ በኋላ የምትሰማቸውን አሉታዊ ድምጾች ሁሉ መስማት የለብህም። ትላንትና በተፈተንክበት፣ በወረድክበት፣ በወደክበት የህይወት መንገድ ላይ አንተን ለማንሳት ያልተዘረጉ እጆች፣ አንተን ለማበርታት ያልተከፈቱ አንደበቶች፣ አሁን ግን ለመነሳት በምታደርገው ጥረት የተለያዩ አሉታዊ ነገሮችን ሊናገሩ ይችላሉ። ይህን መስማት የለብህም አንተ። ስለዚህ ወደ ቀድሞ አቋም ለመመለስ ቅድም እንዳልከው ከአንዳንድ ኢንስትራክተሮች ጋር፣ ከኳሱ ማህበረሰብ ጋር፣ ከቤተሰብ ጋር እየተነጋገርክ፣ መጽሐፍ ቅዱስ እያነበብክ፣ እየጸለይክ፣ መንፈሳዊ ህይወትህን በደንብ አጥብቀህ በመያዝ በአጭር ጊዜ ውስጥ recover ማድረግና ወደ ተሻለ ሁኔታ ላይ መምጣት ትችላለህ። አንዱ ነገር ተበላሽቷል ማለት ሌላው ነገር ሁሉ ተበላሽቷል ማለት አይደለም። አንዱ ነገር እንደዚህ ሆኗል ማለት ሌላ ነገር አይቀጥልም ማለት አይደለም። ስለዚህ ሌሎች የተሻሉ የህይወት አማራጮች ደግሞ አሉ። በቀረህ የህይወት ዘመን ሀገርን መጥቀም፣ ትውልድን መጥቀም የምትችልበት ማለት ነው። እና አሁን ማድረግ ያለብህ ትልቁ ነገር ማንን መስማትና ማንን አለመስማት እንዳለብህ መለየት ብቻ ነው። እሺ፣ ስለዚህ በርታ፣ እንወዳለን። የማርሴል ቴሌቪዥን ተመልካቾች፣ የስፖርት ቤተሰቦች የሆናችሁ ፍቅራችሁን ግለጹለት። መጀመሪያ ላይ እንዳልኳችሁ screen ኑ ላይ በምትመለከቱት የንግድ ባንክ account በምትችሉት መልኩ አግዙት፣ አጠገቡ ሁኑ። እንደገና ተነስቶ ካለበት ሁኔታ ወጥቶ ደግሞ እናቱንም ቀሪውንም የኢትዮጵያ ማህበረሰብ ማገዝ መርዳት የሚችልበትን ሁኔታዎችን በተወሰነ መልኩ እናመቻችለት። ከኛ የሚፈልገው ደገፍ ብቻ ነው። ሌላውን እሱ መሄድ ይችልበታል።
አውቀዋለሁ።
አይደለ?
አዎ።
ስለዚህ እንደዛ ነው። ደስተኛ ነህ? ምን ተሰማ?
እጅግ በጣም ደስተኛ ነኝ። የድሮውን ትዝታ መጣብኝ በትክክለኛው ሰዓት።
አይደለ? አዎ። እና ይሄ እንደዚህ አይነት ነገር ደግሞ ትይዙ ነበር መሰለኝ ኳስ ተጫዋቾች አይደል?
በጣም።
አዎ። ስለዚህ በቃ ስለዚህ ነገ ወይ ደግሞ ከሰዓት ጊዜ ካገኘን ደግሞ ቆንጆ የኳስ ተጫዋች ዩኒፎርም ነገር፣ ቱታ ነገር ደግሞ እንገዛለን።
እጅግ በጣም ታምር።
ስለዚህ እንደዛ እናደርጋለን። ወዳችኋለሁ። መጽሐፍ ቅዱስ እንደሚናገረው ዛፍ እንኳን ቢቆረጥ ስሩ እንኳን ባፈር ውስጥ ቢሞት ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ አለው እንደሚል እንደዚሁ ተስፋ የሌለው ምንም ነገር የለም። ብር ካለውና ተስፋ ከሌለው ሰው ይልቅ ተስፋ ያለውና ብር የሌለው ሰው ካሰበበት ይደርሳል። እግር ካለውና ተስፋ ከሌለው ሰው ይልቅ እግር የሌለውና ተስፋ ያለው ሰው ካሰበበት ይደርሳል። ተስፋ ትልቁ የህይወታችን ቁም ነገር ነው። ስለዚህ ወዳጆቼ ይህን መልእክት የምትከታተሉ ባላችሁበት ሁኔታ በፍጹም ተስፋ እንዳትቆርጡ። ተስፋ መቁረጥ ያለባችሁ በራሱ በተስፋ መቁረጥ ላይ ነው። ወደፊት በመቀጠል ነው ማመን ያለባችሁ። የመጀመሪያም የመጨረሻም ትልቁ የሰው ልጅ ቆሞ የመሄዱ አቅሙ ተስፋ ነው። ስለዚህ ተስፋ ደግሞ ሊያስዋጡን ከሚችሉ አንዳንድ ሁኔታዎች ራሳችንን መጠበቅ፣ ከጊዜያዊነት ላይ ዘለቄታ ባለው ጉዳይ ላይ ትኩረት ማድረግ ከኛ ይጠበቃል።
ያለፈውን ህይወታችንን የምንቆጭበት፣ የምንበሳጭበት፣ በጸጸት ራሳችንን የምንጎዳበት ሳይሆን ተምረን የምናልፍበት ብቻ እንዲሆን ነው ማድረግ ያለብን። ከዛ በተረፈ ግን ከትላንት ህይወታችን ቀለም ተውሰን ነጋችንን መጻፍ የለብንም። የተሻለ የህይወት መንገድ ላይ መምጣት እንድንችል በየዕለቱ በርትተን ተግተን መስራት አለብን። ወዳችኋለሁ። በረከት፣ የመጨረሻ የምታስተላልፈው መልእክት ካለ እዚህ ጋር አንድ ነገር በላቸው ለስፖርት ቤተሰብ፣ ለወጣቶች አጠቃላይ።
እግዚአብሔር ክብሩ ይስፋ። ዮናታን እግዚአብሔር ይባርክህ፣ እድሜ ይስጥህ፣ ጤና ይስጥህ፣ ልጆች ይባረኩ፣ ሚስት ትባረክ።
አሜን አሜን።
ስፋ፣ ኢትዮጵያን ዓለምን ግዛት።
አሜን።
በክርስቶስ ሆነ።
አሜን።
እግዚአብሔር ይባርክህ። በመቀጠል ምለው ወጣቶች ከኔ እንዳስተላለፍኩት በብዙ መንገዶች ያግዛቸዋለሁ። በሚችለው መንገድ ክርስቶስ ጋር ሆነን እንወርሳታለን ይህችን ምድር።
ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜው ያቆመኛል ጌታ። አገሬ ገባለው እምነቴ ሳይፈታ እስከ ፍጻሜው ያቆመኛል ጌታ። አገሬ ገባለው እምነቴ ሳይፈታ ማዕበሉ ሳይጥለኝ።
ቅድም እንዲሁ ስቀልድ ለኢትዮጵያ ብሔራዊ ቡድን ተስፋ የተጣለብኝ ተጫዋች ነበርኩ ብዬ በቀልድ መልኩ አውርቼክ ነበር እና በእርግጥ በደንብ በልጅነቴ ኳስ እጫወት ነበር እንደናንተ በ professional ደረጃ ለብሔራዊ ቡድን በሚያበቃ ባይሆንም፣ ነገር ግን ከኢትዮጵያ እግር ኳስ የጊዮርጊስ ደጋፊ ነበርኩኝ። ከእንግሊዝ የማንቸስተር፣ ከስፔን ደግሞ የማድሪድ ደጋፊ ነበርኩ። አንተ ለጊዮርጊስ ተጫውተሃል?
አዎን።
አደለ?
በደንብ።
እና እኔ በደንብ በርትቼ ብጫወት ኖሮ አብረን እንጫወት ነበር ማለት ነው።
አብረን እንጫወት ነበር። በእድሜም እኩያ ነበር።
አደለ? ስለዚህ በእድሜ እኩያ ከሆንን
በብሔራዊ ቡድንም ደረጃ አብረን እንጫወት ነበር።
የሚገርም ነው። ስለዚህ ብበረታ ኖሮ ደርስብህ ነበር ማለት ነው።
ነበረ።
እኔ ከልጅነቴ ጀምሮ በተለይ የጊዮርጊስ ተጫዋች የነበረው ሙሉጌታ ከበደ፣ እኔ አዲስ አበባ በምማር ጊዜ ልጅ ሆኜ እኛ ግቢ፣ እኔ ያደግኩበት ግቢ ውስጥ እዛ አውቶቢስ ተራ አካባቢ ይኖር ነበር። በተለይ ከሱ ይልቅ ወንድሞቹን በደንብ አውቃቸዋለሁ እና ከዛ ጊዜ ጀምሮ የጊዮርጊስ ደጋፊ ነበርኩኝ። እንግዲህ ወይ አብሮ በመጫወት ወይ በደጋፊነትም ቢሆን ያንተ ደጋፊ ነኝ ማለት ነው፣ ያኔም ቢሆን የጊዮርጊስ ተጫዋች በነበርክ ጊዜ። ስለዚህ ማንቸስተርን እንደዚሁም ማድሪድን ደግፍ ነበር። አሁን እንኳን ፔናልቲ ሲመታ እንቅልፍ ይወስደኛል። ኳስ የማይበት ሁኔታ ላይ አይደለም ያለሁት። ባለፈው እንትን አርጀንቲናና ፈረንሳይ ሲጫወቱ የዋንጫ ጨዋታ ለማየት ሞክሬ ነበረ። ከረፍት በፊት የፈረንሳይ ነበርኩ። ከረፍት በኋላ የአርጀንቲና ሆንኩኝ። አሁን ላይ ለኳስ ያለኝ ፍላጎቱም ምኑም ባይኖርም በፊት ግን እንደዚህ ነበር የነበረውና ደስ ብሎኛል ስላገኘው። ተመልካቾቻችን በእርግጠኝነት screen ኑ ላይ በሚመለከቱት የባንክ account አንተን ለመደገፍ ወደኋላ እንደማይሉ ተስፋ አድርጋለሁ። አብረን ስላሳለፍን በጣም ደስ ብሎኛል። ከዚህ በኋላ ባሉትም ቀናቶች ደግሞ አብረን እናሳልፋለን። ሁለተኛም ሶስተኛም ዙር እዚሁ አብረኝ የምትቆይ ይሆናል። አብረን እንማራለን፣ እንሰለጥናለን። ነገ ደግሞ ተነስተህ በርትተህ ጠንክረህ አሸንፈህ ደግሞ ያሸነፈውን በረከት ደግሞ የሚያዩበት ጊዜ በጣም ቅርብ ነው አደለ?
ተማመናለሁ በክርስቶስ።
በቃ ስለዚህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ፣ ስለዚህ አንተም በክርስቶስ ትበረታለህ። በርታ፣ ወድሃለሁ። አብረንን ያለነው እግዚአብሔር ይረዳል።
አሜን።
ያቆመኛል ጌታ አገሬ ገባለው እምነቴ ሳይፈታ።